የኔ ጎረምሳ ለመጀመሪያ ጊዜ ቁልቋል ስትበላ ወይም በትግርኛ በለስ ማለት ነው። ለመጀመሪያ እያለማመድኳት ነው። በጣም ሙፊድ ነው በነገራችን ላይ። ምቻት እኛ ጥሎብን እንደ ስድብ የምናያቸው ነገሮች አሉ። ግን እነዚህ ነገሮች በጣም የሚጠቅሙ ናቸውና ተመገቧቸው ማለት ነው። ቁልቋል ወይም በለስ። እኔ ግን አያቴ የምትለው ምንድን ነበር? መንካ ቁልቋል ትለዋለች። እና ቆንጆ ነው። ተለማመዱ፣ ብሉ፣ ቅመሱ። አንድ ነገር ሳትቀምሱ አትጥሉት። እኔ የምበላውን ነገር ሁሉ አቀምሳታለሁ። በአንድ ጊዜ ባትወደው በሁለት ጊዜ፣ እንደገና ደግሞ አንድ ጉርሻ እኔ እየጎረስኩ አንድ ጉርሻ ለሷ ሙናፈሳ ስለምትወድ እንደዛ እያረኩ ነው። ማውት እንዴት እንደምታጣጥመው አንዳንድ ጊዜ ሳታኝክም ትውጠዋለች። የኔ ውድ ልጅ subscribe አድርጉን፣ subscribe አድርጉን፣ ቤተሰብ አትለፉን። የምትወዱን የአህላም ወዳጆች subscribe አድርጉን፣ like አድርጉ፣ comment ጻፉ። የኔ ማር አላህ ይጠብቅልኝ ረብ። ልጆቻችሁንም አላህ ይጠብቅላችሁ። ወልዳችሁ ሳሙ።
والحمد لله ولا إله إلا الله والله أكبر.
ሰላም አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ የዩቱብ ቤተሰቦቼ? ሰላም ናችሁ ሆይ? አልሐምዱሊላ። ዛሬ እኔ የሆነ ነገር ይዤላችሁ መጥቻለሁኝ። በእኔ ላይ የደረሰ በእናንተ ላይ እንዳይደርስባችሁ ጥንቃቄ እንድታደርጉ ብዬ ነው። ያው የሰው ልጅ ብዙ ጊዜ ጥንቃቄ ያደርጋል፣ ግን አላህ ሱብሃነሁ ወተዓላ ደግሞ የቀደረብንና የጻፈልንን ነገር ማምለጥ አንችልም ማለት ነው። በደካማ ጎናችንም ሊሆን ይችላል፣ ሰውን በማመን ሊሆን ይችላል፣ ወይም ደግሞ ወይ ታማችሁ ምናምን ያኔ ሰዎች ላይ ራሳችሁን የምትጥሉት ነገር ይኖራል። እና አሁን ለምሳሌ ታማችሁ ከተኛችሁ ወጥታችሁ የሆነ ነገር ማድረግ ካልቻላችሁ ሰዎች ያንን ነገር እንዲሰሩላችሁ ትፈልጋላችሁ። ወይም ደሩሪ ሊሆን ይችልና በቃ እስኪ እከሌ እንድልስጠውና እንዲህ ይሰራልኛል ምናምን ብለን የምንል ነው። እኔ በእኔ ላይ የተፈጠረው ችግር የኔ ችግር ነው። 100% እኔ ነኝ ጥፋተኛ። ለምን እኔ ካሁን በፊት ገንዘብ ተበልቼ አላቅም። ገንዘብ የተበላሁት የዩቱብ ገንዘብ እስካሁን ድረስ እየተበላሁኝ ነው ያለሁት። አዲስ አበባ ዩቱብ ብሩ ይወርዳል ይለኛል። አዲስ አበባ ባንክ ላይ ግን ሲታይ ብሩ አልወረደም። ይኸው አሁን ለምሳሌ ወደ 4 ወር ማለት ነው። አሁን ግን ወደ ሳዑዲ አረቢያ ቀይሬዋለሁኝ ማለት ነው። እስከ ዛሬ የኔም ድካም የእናንተም ድካም ውሃ በልቶታል። ግን ያም ልጅ print ስቦ ከ4 ወር በፊት ያለውን ሂሳቡን ስቦ ላከልኝ። ዩቱብም አውርጃለሁኝ እያለኝ ነው። ዩቱብ ደግሞ የሚሸወድ company አይደለም። የኢትዮጵያ ንግድ ባንክ ደግሞ አልወረደም ይለኛል። መጨቃጨቁ መነዛነዙ ስለጠላሁት already ወደ ሳዑዲ አረቢያ ቀይሬዋለሁኝ ማለት ነው። አንድ እሱን ተበላሁ ልበል። ሁለተኛ ሰሞኑን የባለፈው ሮብ ዕለት ሰው እቃ እንዲገዛልኝ ሰጥቼ ነበር፣ ቢጣቃዬን ማለት ነው። በሰዓቱ ሂዶ ብር ስቦ ሪሳላ መጥቶልኝ እቃዬን ገዝቶ ምናምን ሰጥቶኛል። እንደገና ደግሞ ለሆነ ሰው ኦንላይን እቃ ጠልቤ ነበርና በዛ በሰው ስልክ ነው እቃው የተገዛውና ኮዱ ገብቷል ማለት ነው። እውት ስህተት እንዴት እንደሚፈጠር፣ ኮዱ ከገባ በኋላ እቃው ከተገዛ እቃችንን ከተቀበልን ምናምን በኋላ delete የማስደረግ ጉዳይ ወይ ሰውየው ራሱ ሕሊናው ወቅሶት delete ካላደረገ ወይም እኔ ፍጥጥ ብዬ shame ሳይዘኝ ይሄንን እንትን delete አድርጉት ኋላ ችግር እንዳይፈጠር ብዬ አላልኩም። ዝም ነው ያልኩት ማለት ነው። ዝም ስላልኩኝ በየጊዜው ምን ይመጣልኝ ነበር? 60 ሪያል net ገዝተሻል ይለኛል። እኔ እኮ አልገዛሁም። በተለይ ጁማአ ጁማአ፣ አሁን እንግዲህ እሰቡት ቀንም ሲለይላችሁ ማለት ነው። ጁምአ ሰዓት 8 እኔ ድብን ብዬ በተኛሁበት net ገዝተሻል message ነው የሚመጣልኝ፣ ከአካውንቴ ላይ ብር ይቆረጣል ማለት ነው። አንድ ሁለት ሶስት ጊዜ። ከዛ ጎረቤቴን ራሱ ስጠይቃት እንደ አንቺ እንትን ኮዱን ሳትሰጪው እንዴት ይገዛል ትለኛለች። ይሄ ነገር እያልኩ አንድ ሶስት ጊዜ አሁንም አሳለፍኩኝ። ትላንትና፣ ከትላንትና ወዳ ማታ ሰዓት 8:30 መጀመሪያ 50 ሪያል ተሳበ። ከዛ እንደገና በሁለተኛው 290 ሪያል ተሳበ ማለት ነው። መቼ? ከትላንትና ወዳ ሰዓት 8:30 እኔ ቲክቶክ ላይ ቁጭ ብዬ ነው ብሬ የተሳበው። ምን እንዴት ነው የተሳበው? ከሆነ መሀል ላይ እቃ ነው የተገዛው። ስሙን ሁሉን ነገር ያመጣላችኋል። እንዴ እኔ ቤት ቁጭ ብዬ እንዴት ነው የምን እቃ ነው የመሀሉ ስም ምናምን ሁሉ ይመጣል። ከዛ እንዴ ካርዴ እንደሰጠው ሰው እንደዚህ እንደዚህ ብር እንትን ተፈጥሯል እቃ ገዝተሃል ወይ ስለው፣ አረ ቢጣቃው ካንቺ ጋር አይደል እንዴ ሲለኝ ሸሚዞኝ እንዴ እንዴት ነው ይሄ ነገር ብዬ ዝም። እቃም ኦንላይን የገዛ ነው ሰውም ጋር እንደዚህ እንደዚህ እኮ ተሳበ ምናምን ምን ይሻላል ምንድን ነው ስላት፣ እንዴ አንቺ በዚህ ሰዓት ካልሳብሽ ኮድ ካልሰጠሽው እንዴት ይሆናል? ይሄን ነገር ዝም እንዳትይ። Okay ብዬ ትላንትና አይንን ጭፍና አድርጌ ባንክ ሄድኩኝ። ባንክ ሄድኩ፣ ገባሁ። ጥያቄ ነበረኝ ከይቅርታ ጋር ስለው ስንት ጥያቄ ነው ያለሽ አለኝ። ኧረ አንድ ጥያቄ ነው፣ አንድ ጥያቄ ነው መጠየቅ የምፈልገው። እኔ የቤቴ ቁጭ ብዬ ኦንላይን እቃ ሳልገዛ ገንዘብ እየተሳበብኝ ነው ስለው oh my God አለኝ እንደዚህ እየሳቀ። ከዛ لا تخاف አልኩት። እኔም ቀለል አድርጌ لا تخاف شي بسيط ያኔ ትንሽ ብር ነው የተሳበብኝ፣ ግን case ኡን ማወቅ ስለፈለግኩ ነው ብዬ ስለው طيب كيف يعني ምናምን رسالة ውን አሳይ ሲለኝ ዋ እንትን message የሚላክበት ላይ ይሄው የመጣልኝ رسالة ምናምን ስለው አዎ ይሄ እኮ ታዲያ ገዝተሽ ነው ሲለኝ በዚህ ሰዓት እኔ አልገዛሁም፣ ይሄንንም መሀልም አላቀውም፣ ብር ግን እየተቆረጠብኝ ነው ስለው ምን እንዳለኝ ታውቃላችሁ? ሰራፉ ጋር ሂጂና ቢጣቃሽን ቀይሪ አለኝ። ቢጣቃሽን ትቀይሪያለሽ፣ ስልክ ቁጥርሽን ታስገቢያለሽ፣ ትበስሚያለሽ። ከበሰምሽ በኋላ ይኸው ይሄ አሮጌው ነው፣ ይሄ አሮጌው ነው። እሺ ይሄ አዲሱ ነው። ይሄ አዲሱ ነው። ይሄ 2009 በ29 ነበር የሚያልቀው ዓመተ ምህረት። አሁን አዲስ የሰጡኝ በ30 ነው የሚያልቀው፣ አንድ አመት ጨምሮ ማለት ነው። እና ፓንኮኑ እንዳለ ኮዱ ይቀየራል ማለት ነው። ይሄ በቀላሉ በ35 ሪያል የምትቀይሩት ነገር ነው። በ35 ሪያል የምትቀይሩት ነው። ይሄ ነገር በአረበኛ ነው። Print ራሱ የሳብኩት ይሄ ነው። እበስማለሁ። የኢጋማ ቁጥሬን አስገባለሁኝ፣ ስልክ ቁጥሬን አስገባለሁኝ። እንዳለ ቢጣቃዋን ኮዷን ቀይሮ በ35 ሪያል ይሰጠኛል ማለት ነው። እህቶቼ አዲስ ኢጋማ ያወጣችሁ ልጆች፣ አዲስ account የፈለጋችሁ ልጆች የ account ቢጣቃችሁን እንደዚህ ስጡን ብላችሁ ብለው ካሏችሁ ለማንም እንዳትሰጡ። ለምን እንደዚህ ያደርጉና ይቀርጹታል። ከቀረጹ በኋላ ወስደው system ላይ ያስገቡታል። ከዛ ብራችሁ ይሳባል ማለት ነው። ልክ ሞል ስንሄድ ዋይፋይ እንደምናስገባው ቢጣቃችንንም አስገብተው እዛ ላይ ይቸበችቧችኋል። ጥንቃቄ አድርጉ። እኔ ከሁለት አንድ ሰው ይሄንን ነገር አድርጎታል። ግን እነዚህን ሰዎች እኔ ማጣት አልፈልግም። ከዛ ከብሩ የበለጠ ይጠቅሙኛል። እንደገና ደግሞ ማስረጃ የለኝም። ብዙ ብር ቢሆን ወይም ደግሞ የተሳበ ገንዘብ ቢሆን ብሩን የተሳበበትን ቦታ ባንኩ ራሱ በካሜራ ይይዛቸዋል። እዚህ ሀገር ቀልድ የለም። ግን እኔ ካልጠረጠሩ ተመነጠሩ በሚባለው ነገር በሁለት ሰዎች ላይ ጉዳይን ጣልኩትና እኔ ቢጣቃዬን ቀየርኩኝ። ካሁን በኋላ ከጄ ይሄ ቢጣቃ አይወጣም ማለት ነው። ስለዚህ መዳም ቤት የምትሰሩ ልጆች በተለይ እንደዚህ አይነት ካርድ ካላችሁ ዝም ብላችሁ ቦርሳችሁ ላይ አይደለም የምትጥሉት፣ ደብቃችሁ ነው የምትይዙት። ለምን በሉ የመዳም ልጆች ራሱ ይሄንን ነገር ሊያደርጉባችሁ ይችላል። ቶሎ ወጥታችሁ እስከምታስቀይሩ ምን እስከምትሉ ደሞዛችሁ በዛች ትወርዳለች፣ በዛችሁ ትሄዳለች። ማንም ሰው ልጉዳ ብሎ ያለ ሰው እናንተን ሊጎዳችሁ ይችላልና ጥንቃቄ እንድታደርጉ ይሄ በእኔ ላይ የደረሰ ነገር በእናንተ እንዳይደርስባችሁ። የእኔ በስንፍና በሉት፣ በማመን በሉት፣ በመዝረክረክ በሉት ያደረኩት ነገር ነው። እኔ ከነገርኳችሁ በኋላ ደግሞ እናንተ ይሄንን ነገር ጥንቃቄ እንድታደርጉበት ቦርሳ ውስጥ ዝም ብላችሁ ማፋዛችሁ ውስጥ አስቀምጣችሁ ጥላችሁ እናንተ ስራችሁን ሰርታችሁ ስትመጡ ቀርጸው አንድ ጊዜ ከወሰዷት ትቸባችባላችሁ። ስልካችሁ ላይ ራሱ رسالة message ሲመጣም ላታዩት ትችላላችሁ።
እኔ አሁን አንድ የተከራከረኝ 4 ቁጥር ይመጣል። ያንን 4 ቁጥር ካላስገባሽ ባንኩ ብር አይቆርጥም አይቆርጥም ነው ያለኝ። ልክ ነው። ግን ነፍስ ወቅት ደግሞ እኔ ትላንትና ሁለት ጊዜ፣ ከትላንትና ወዳ ማለት ነው፣ ከ50 ሪያል ስስብ እኔ አላቅም፣ 290 ሪያል ሲስብ እኔ አላቅም። እንደገና ደግሞ 60 ብር 50 ብር ምናምን እያደረገ ሲቆርጥብኝ እኔ በተኛሁበት ነው። አያችሁ፣ እኔ አካውንቴ ላይ ብዙ ብር ስለሌለ በትንሿ እያደረጉ ቀመስ ቀመስ ሲያደርጉ ከርመዋል ማለት ነው። አሁን ግን እቺ የ290ዋ አስደነገጠችኝ። እንደገና ደግሞ ተገዝቶበት ነው፣ ተስቦ አይደለም። ሰራፍ ቦታ ተሄዶ ብሩ አይደለም የተሳበው፣ እቃ ነው የተገዛው። ቦታውን መሀሉን ስሙ ሁሉ ነገር አለ። እኔ አሁን እዛ ቦታ ላይ ልሄድ ልደውል ብዬ ብል ቁጥር አውጡልኝ ብዬ ካልኳቸው እችላለሁ። ግን ታክሲው የሚያው ነው፣ ሰጣ ገባው የሚያው ነው። መውሰድ ያለብኝን እርምጃ በአስቸኳይ ሂጄ ቢጣቃዬን ስቤያለሁ፣ ቀይሬያለሁ ማለት ነውና ይጠቅማችኋል ብዬ ነው። ይሄን ቪዲዮ ስታዩ like አድርጉ፣ subscribe አድርጉኝ። የሚጠቅም ነገር ነው እንጂ የማወራው ዝባዝንኬ ነገር አላመጣም። በጣም ነው የማመሰግነው። የምትከታተሉኝ ደግሞ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁኝ።